በእንዲህ የተገኘ ወዳጅ እንዴት ውብ ነው! ተስፋ መስጠቱን እንጂ እምነት መዋረድን እንደሚጨምር ብዙ ሰው አይገነዘብም። ውርደትን ቀምሶ ማሳለፍ ግን ውሎ ሲያድር የትዝታ ጠባሳ ትቶ ያልፋል። እምነት ስንል ሁለት መልክ አለው። በሰው የሚታመን አለ፣ በፈጣሪው የሚታመን አለ። ሁለቱም ይፈተናሉ። አንደኛው ይወድቃል፣ ሌላኛው ይጸናል። ይሄኛው ራሱን ለማስወደድ ወድቆ ይነሳል፣ ያልሆነውን ለመሆን ይጣጣራል። ጥረቱ ሁሌ ያዘልቃል ማለት ግን አይደለም። ለምሳሌ ታፍሶ እስር ቤት ቢታጎር ምን ማድረግ ይችላል? የሚበላበት፣ የሚጸዳዳበት፣ የሚያወራበትና የሚጋደምበት ሰዓት ሲገደብለት፣ ከማማ ላይ ቁልቁል እንደ ወፍ ሲለቅመው ሲያነጣጥርበት፣ ደምህን ካፈር እንዳልደባልቅ በሚል ዓይን ሲጎመዠው፣ ቀን ቀን እንደ እህል ከተሰጣበት ሜዳ ላይ ተንጋሎ ቅማል ሲቀምል፣ ነፋስ የበተነውን ኤሎሄ ኤሎሄውን መላእክት ለቅመው ሲመዘግቡለት፣ ሌት እንደ አጣና ደርድሮ ሲያጋድመው፣ እግር አናቱ ላይ ሲተሻሽበት፣ በአንድ ጀንበር ሽበት ሲወረው፣ ወንድ ልጅ ባንጀቱ ደም ሲያረግዝ ልቦና ከሰጠው ያኔ ችላ ያላቸውን ጉዳዮች ከልብ ጉያ እያወጣ ይበረብራቸዋል። ያከበዳቸው ቀለው፣ ያቀለላቸው ከብደው ያገኛቸዋል። በተወሰነ ስፍራና በጠበበች ሰዓት ውስጥ መገናኘት ያለ ውዴታ ማቀራረቡ አይቀርም። መቀራረብ መተያየትና መጠናናትን፣ መጠናናትም እያደር መተዋወቅና መገላለጽን ይወልዳል። ስንቴ አብረው በልተዋል። ስንቴ ጎን ለጎን ተቀምጠው አንሾካሹከዋል። የወዳጁ ግራ ጆሮ ላይ ማርያም እንደሳመችው የታየው ግን ዛሬ ነው። መገለባበጥ የድብብቆሽ ኑሮ ጠር ነው። አብሮነትና ወዳጅነት ለስጋ ለስጋት ፍቱን መድኃኒት ነው። ሰው ሆድና ጀርባውን ከተገላለጠ እርቃኑን ቀረ፣ ራሱን ለነቀፌታ አመቻቸ። ሌላው ሊያጠፋው ወይ ሊያለማው የሚችልበት ሁኔታ ተፈጠረ። ኢትዮጵያዊነት ተሸረሸረ ማለት ነው። አብሮ መኖር ትልቅ አደራ፣ ትልቅ አደጋ የሆነው ለዚህ ነው። ወይ ተማምኖ እየተጋገዙ መኖር ነው፣ አለዚያ ያለ እረፍት መገዛገዝ፣ ያለ እረፍት መነዛነዝ ነው። እምነት የሚመዘነውና የግል የሚሆነው በእሳት ተፈትኖ ካለፈ ነው። የምቹ ዘመን እምነት እንዳልተገራ ወይፈን ለቁም ነገር አይውልም። ዘመን ያመጣውን ዘመን ይሸኘዋል እንዲል በነፍስ ለመገናኘትና በቋንቋ ለመግባባት አንድ ሰሞን አይበቃውም። አስቀድሞ የድሪቶውን ሽፍንፍን መግፈፍ አለበት። ይሄ እውነት ሕዝብና ግለሰብን አይለይም። መተማመን እርቃን መቅረት ነው። መከራም የሚላከው ይህንን የማስመሰል ካብ ለመላክ ነው። ካብ ለካብ ሳይተያይ ገሃዱን ሳይሸፋፍን የተገኘ ወዳጅ እንግዲህ እንዴት ውድ ነው! ፍቅሩ እንዴት ድንቅ ነው! ትዝታው እንዴት የማያረጅ ነው! ቢያንስ ለአንድ ሌላ ሰው የልቡን ሐሳብ መግለጥ ያላወቀ መከራ ያልሞከረውን ምስኪን በሉት። ከሚመሳሰሉት ክልል ወጥቶ ማየት ያልተቻለውን እውር በሉት። መከራ ያልመከረውን ጅል በሉት። ታጥቦ ጭቃ በሉት። ሁሉን እንደተጠራጠረ የራሱ እስረኛ ሆኖ ይኖራል። ኑሮ የተሟላ ይመስላል፣ ሕይወትን ግን አያጣጥማትም። ነፍሱን አላካፈለምና የበዛ ሕይወት አይቀበልም። ተዘግቶ እንደኖረ ደጅ ብርሃን እንደማይገባው ለጨለማ ትርፎች መከማቻ እንጂ ለምንም አይበጅ። ይሄ ለግለሰብም ለሕዝብም እውነት ነው። የእህል ዘር ተቋጥሮ ቢቀመጥ ተቋጥሮ ይቀራል፣ ተቋጥሮ ይረሳል። ሊያበዛው የሚችለውን የሕይወት ኃይል በውስጡ ነክሶ ይዞታልና ብቻውን ይሞታል። የተዘጋው ደጅ ሲከፈት ብቻ ጨለማው ስፍራ ይለቃል። የተቋጠረው ሲበተን መትረፍረፍ ይጀምራል። ይህን ደጅ የሚከፍትና የተቆለፈውን መዳፍ የሚዘረጋጋ በአብዛኛው መከራ ነው። መከራ ባቆራኛቸው ዘንድ ከቀን ቀን የሚከሰተውን ማስተዋል ይጠቅማል። የመጀመሪያው ቀን ላይ ከልማድ መታገድ፣ የራሴ የሚባል መታጣት ያስቆጣል እንበል። አለዚያም ምግቡ፣ ረሃቡና ጥሙ፣ የሰው ጠረኑ፣ መተፋፈኑ፣ ሙቀቱ፣ ማንኮራፋቱ፣ የመኝታ አለመመቸቱ፣ ኩርፊያው ሌት የጀርባውን አጥንት ሲላቀቅ ድምፃ ድምፁ አመል ያሳጣል እንበል። ውሎ ሲያድር ግን ይህም ይለመዳል፣ ይባስ ይዋሃዳል። ጊዜ ሲርቅ፣ ሁኔታዎች ሲለዋወጡ በናፍቆት ይታሰባል። ይህ እርቃን የመውጫ አቦሉ ነው። አሁን ግን መሽቷል፣ ይነጋ ይሆናል። ተስፋ የተደረገበቱ ይዘገያል። በልቡ ዝዋዜ እስከ መቼ ይሆን ይላል። መላ መምታት፣ በጭፍን በሰቀቀን መኖር መፍረክረክ ይጀምራል። ከመሰረቱ ፈርሶ እንደገና አእምሮ ሊገነባ። ይሄኔ የሰው ዋጋ ይታወቃል። ቀሎ መገኘት ወይም ለቁም ነገር መብቃት፣ መደጋገፍ፣ ተስፋ መሰጣጣት፣ በመከራ እየቀለዱ ቀን መግፋት። ይህ የመደማመጥ የመግባባትና የመተሳሰር ሁለተኛ ነው። ሶስተኛም አለው። ትዝ ይልሃል፣ የማያልፍ የለም አለፈ እኮ ይላል። በእንዲህ የተገኘ ወዳጅ እንዴት ውብ ነው! እንዴት የማይረሳ፣ እንዴት የሚመረጥ ነው! አዲስ አድማስ የጥቅምት 13 ቀን 2014 እትም በምትኩ አዲሱ። መስቀል ተሰላጢ መለስተኛ ንዛዜ መስቀለኛ ነገር ከገጽ 131 እስከ 134። ቸር ጊዜ ተመኘን።